እዚህ ቤት ተጸለየልኝ።
እግዚአብሔር እውነተኛ የሚራራ አምላክ ነው። እንግዲህ ጠንቋይ ቤት ወደ 43,000 ብር ከፍያለሁ አለ። ብሩን ከፍሎ ሚስቱን ይወጋል። እዚህ ስንት ከፈልክ?
ምንም አልከፈልኩም። የከፈልኩትም የለም። ምንም አንደኝ ወደ
Look፣ አሁን ብሩንም ከፍሎ ሚስቱንም ለማስገደል ቤቱንም ለመረበሽ ነው የሰይጣን ዓላማ። መጨረሻው መግደል። የእናንተ ጌታ እድሜ የማይል፣ ጾታ የማይል፣ ትጸልያለህ አትጸልይም የማይል ምሕረቱ ብዙ ነው። አሁን የት መኖር ነው የምትፈልገው?
አሁን ወደዚሁ በቃ ጎንዴ ለመግባት ነው ፈልገው። ያው እሷም ወደዚህ መታልኝ ከልጆቿ ጋር። አሁን ሶስት ልጅ አለኝ። አንድ ላይ ለመኖር ወደ ጎንዴ ላይ ለመኖር።
ወደ ጎንዴ።
አዎ።
እኔ ሁልህ እንጸልይላለን። አሁን እሺ እንዳልከን ጸልዩልኝ ጸልዩልኝ ብላል እንጸልይለት አይደል? እንከረምትረ ናከረዳ አባቶች እናቶች ጸልዩልኛል ነበር፣ ወንድሞች ያይ ነበር። ሰምታችኋል። ኃላፊነት ሰጥቷችኋል ማለት ነው። የምንጸልይልህ ነገ አይደለም፣ አሁን ነው የምንጸልይልህ። እሺ፣ የእኛ ጌታ መቼ ነው የሚሰማ? መቼ? Yoom jettan? Yoom dhagaa? Akkas ta'an abbaa keenya sana gargaaru kan amma kadhannaa fi gidduu makana torbee makana keessatti Waaqayyo hojii isaa hojjete. አሁን እንጸልይላለን። በዚሁ ሳምንት እግዚአብሔር ነገሮችን አስተካክሎ አንድ ላይ ቤተሰቦችንም አምጥቶ ይባርካቸዋል። ቀኛችሁን ከፍ አድርጉ። ቀኛችሁን ከፍ አድርጉ። ረበቶ አባቴ የምትራራ፣ መጀመሪያም የረዳ አንተ ነህ። እኛ አናውቅም። እኛ ምስክርነቱን ነው ሰማነው። መርጤን አልጸለይንለትም። ምህረት ነው ጉብኝትን ያደረገለት። አባቱ ከቤተሰቦቹ ጋር ለመኖር፣ ከሚስቱ ከልጆቹ ጋር ለመኖር ፈልገዋል። እግዚአብሔር መንፈስ ቅዱስ፣ አንተ እውነተኛ አምላክ፣ የምህረት አምላክ፣ በዚህ ሳምንት ውስጥ ነገሩ ይስተካከልለት። ተስተካከለ።
ያው ወደዚህ ቤት መጣው። እዚህ ቤት ተጸለየልኝ። ያው እሷም ልትገባልኝ ቻለች።
ቆይ ቆይ ቆይ፣ ባለፈው ከዚህ በፊት ባለቤትን ወቅትያት
እሷ ያው ትመጣለች። ባለፈው ሐሙስ ነበር የመጣሁት። እንደውም እስከ ሳምንት ትገባለች ተጸልዮልሃል ተባልኩ። ይኸው ዛሬ እስከ ልጇም ይዤ መጥቻለሁ። እዚሁ ነች።
ይህን አለች ነይ። ኦ እስኪ ባለፈው የነበራችሁ፣ ኦ ብዙዎቻችሁ ነበራችሁ። እነዚህ ቤተሰብ በጥንቆላ ስራ ታስረው የነበሩ እብን በብላ ሚስቱን እሷን ወቅቶ እሷ ናት ነው የወጋት፣ እሷን በብላ እንዲወጋት ሁላ አድርገው ጨለማው ቤተሰብን በትኖ ብዙ ቦታ ሄዶ ነበር ለማሳጠር፣ ብዙ ጥንቆላ ቤት ሄደዋል፣ መተት ቤት ሄደዋል። መጨረሻ ላይ መፍትሄው የሚገኘው በኢየሱስ ዘንድ ነው ተብሎ እዚህ መጣ። ነገሩ ተስተካከለለት። ጌታን ተቀበለው፣ ጌታን አገኘው። አሁን ደግሞ ጌታን አግኝቶ ሚስቴን ከወጋዋት በኋላ ተለያይተናል። እሷ ሩቅ ናት፣ እኔ እዚህ ነኝ። ቤተሰቦቼን ይፈልጋቸዋለሁ፣ ሚስቴንም ልጆቼን ይፈልጋቸዋለሁ። እሷ ደግሞ ሄዳለች፣ በየት አገኛለሁ አለ። ስልክ ትደውላለች አለ። የጌታ መንፈስ እዚህ ተናገረ። ራሷ ስልክ ደወለች፣ ተገናኙ። ባለፈው ሳምንት ደግሞ አሁንም እንዲትመጣ እንድንገናኝ አለ። ጸለይን። ዛሬ በክብር ይዟት መጣ። ክብር ይሁን ለኢየሱስ። አሜን። እናመሰግናለን የእግዚአብሔር ልጅ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግናለን፣ እናመሰግናለን። አሜን።
ያው እስካሁን በምክንያት ነው፣ ትንሽ ገጠር ላይ ገበሬ ስለሆን ለዛ ነው ልቆይ የቻልኩት እንጂ ሐሙስ ነበር የምመጣው። ለጌታ ለኢየሱስ ምስጋና ይግባ።
ክብር ይሁን። ምንድን ነው ሃይማኖትሽ? ኦርቶዶክስ ነሽ። ባለቤትሽ ነው የወጋሽ?
አዎ።
በምን?
በቢላው ነው የወጋኝ።
ምን ሆኖ ነው?
ተኝተን ተነስተን እኔ አላቅም ካልገደልኩሽ ብሎ ከእንቅልፉ ተነስቶ ብቻ ሲመታኝ ነው ያየሁት።
አሁን እንዴት መጣሽ ታዲያ?
አሁን እኔ መጣሁኝ ስልክ ደውዬ ልጆች ነበሩ። ልጆቹ በቃ እሱ ጋር ካላደረሽን እያሉ ያለቅሳሉ።
Wow! እዚህ ቃል ይወጣል። እግዚአብሔር መንገድን ያዘጋጃል። Asii dubbiin ba'a, Waaqayyo daandii qopheessa። ሃሌሉያ! ክብር ለኢየሱስ ይሁን። Look at የእግዚአብሔር ምሕረት ወቅቷት እንግዲህ ሲያወራ የነበረው እሱ ቤተሰቦቿ ሊያሳስሩኝ ይችላሉ፣ ከርቸሌ ሊከቱኝ ይችላሉ እያለ እየሰጋ እየተንቀጠቀጠ ነበር። አንደኛ እሷን ለማግኘት አይችልም፣ የት እንዳለች አያውቅም። ጌታ ኢየሱስ ግን ምሕረት ሲያደርግ፣ ምክንያቱም እንዲወጋት ያደረገው ጨለማ ስለሆነ፣ ሕይወታቸውን ለማበላሸት የተነሳው ጨለማ ስለሆነ፣ ጌታ ኢየሱስ ምሕረት ሲያደርግ፣ ለሱ ምሕረትን ሲሰጥ፣ ለልጆቹ ምሕረት ሲያደርግ፣ ለእሷም ምሕረት ሲያደርግላት፣ ባልተጠበቀ መንገድ ልቧን ወደ ባሏ መልሶ፣ ሃሌሉያ! አሁን ዛሬ እሷም ጌታ ኢየሱስ ክርስቶስን ትቀበላለች። በቤታቸው ውስጥ መተት ሳይሆን፣ ድግምት ሳይሆን፣ ርብሻ ሳይሆን ኢየሱስ ይሄዳል።
በሕይወታቸው ኢየሱስ ጣልቃ ይገባል። ኢየሱስ፣ እጃችሁ ከፍ አድርጉና ኢየሱስ በሉ። ያድናል የምንለው ለዚህ ነው። ይታደጋል የምንለው ለዚህ ነው። ሃሌሉያ! ምን አይነት መሐሪ ጌታ ነው! ምን አይነት አምላክ ነው! ምን አይነት የፍቅር አምላክ ነው! እሱ እኮ መፍትሄ ስላጣ ነው፣ መፍትሄ ፍለጋ ነው የመጣ። ነገር ግን እሱንም የራሱ አድርጎ ቤተሰቦቹን የዋጀ ጌታ ክብር ይሁንለት። ሆነ እባካችሁ እልልታችሁን አሰሙለት። እንወድሃለን፣ እናመሰግናለን የእግዚአብሔር ልጅ። አሜን፣ ሃሌሉያ። እህታችን አንቺ እዚህ ሳትኖሪ ስንጸልይልሽ ነበረ። እብን ጉባኤ ሙሉ እንዲጸልይለት እባካችሁን ጸልዩልኝ፣ እርዱኝ፣ ቤተሰቤን እፈልጋለሁ ያይ ነበረ። ጉባኤም እጁን አንስቶ ጸለይንለት። ባለፈው እግዚአብሔር ድምጻችንን ሰማ። በአንድ ሳምንት ውስጥ ትመጣለች አለኝ የጌታ መንፈስ። እንግዲህ እንዴት እንደሚያመጣ እሱ ነው የሚያውቀው እንጂ አናውቀውም። የተወጋ ሰው፣ በባሏ የተወጋች ሴት ያውም በጌታ ያልሆነች በዚህ ሃይማኖት ያልሆነች እንዴት መምጣት ትችላለች? እግዚአብሔር ግን ተናገረ፣ ትመጣለች አለ። በፍቅሩ ስቦዋት አመጣት። ዛሬ ደግሞ ህይወቷን ይቀይራል። ሃሌሉያ! ጌታ ኢየሱስ እንኳን ረዳሽ።
አሜን።
ዛሬም ደግሞ እንጸልይልሻለን።
አሜን።
ህይወትሽ ያማረ ይሆናል።
አሜን።
እሺ፣ ከዚህ በኋላ እንደዚህ አይነት ርብሻ፣ እንደዚህ አይነት ጥላቻ በመካከላችሁ አይኖርም። ባልሽ ምርጥ ባል ይሆንልሻል ከዚህ በኋላ። እሺ፣ መካሪ፣ የሚያንከባክብሽ፣ የሚጸልይልሽ። እሺ፣ እጆቻችሁን ወደ እነሱ ዘርጉ። አባት ሆይ ለዚህ ቤተሰብ ምህረትን ስላደረግክ እናመሰግናለን። በእውነት ጣልቃ ገብተህ ከሞት ስላስመለጥካቸው እናመሰግናለን። አሁን ደግሞ የምህረት ብዛት በሙላት በእነሱ ላይ ይገለጥ። ታሪካቸው አሁንም ይቀየር። ይህ ያገኛቸው ምህረት በኢየሱስ በቤታቸው ይቀጥል። ፍቅርህ በቤታቸው ይቀጥል። ለሱም እግዚአብሔር ሆይ ቤቱን የሚመራበትን ጥበብ እንዲሰጠው ጸለይን። ለእሷም ደግሞ ለቤቷ ለባሏ የምትገዛበትን ጥበብ በኢየሱስ ስም ጸለይን። በሕይወታቸው ላይ የበቀል ቅባት ይገለጥ በኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስን ትቀበያለሽ እህታችን?
እቀበላለሁ።
እሺ፣ ከኔ ጋር እንዴት ያለሽ? ጌታ ሆይ አመሰግናለሁ።
ጌታ ሆይ አመሰግናለሁ።
ጌታ ኢየሱስ ሆይ ከዛሬ በኋላ ሕይወቴን ሰጥቻለሁ።
ጌታ ኢየሱስ ከዛሬ በኋላ ሕይወቴን ሰጥቻለሁ።
ኃጢአቴን በደሌን ሁሉ ይቅር በለኝ።
ኃጢአቴን በደሌን ሁሉ ይቅር ይበለኝ።
በደምህ እጠበኝ።
በደምህ እጠበኝ።
ከዚህ በኋላ አንተን እከተላለሁ።
ከዚህ በኋላ አንተን እከተላለሁ።
ዓለምን፣ ሰይጣንን፣ ስራውን ሁሉ ክጄዋለሁ።
ዓለምንም ሰይጣንን ስራውን ሁሉ ክጄዋለሁ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ የእግዚአብሔር ልጅ ነው።
ኢየሱስ የእግዚአብሔር ልጅ።
አሜን። ቤቷም ሕይወቷም ተፈወሰ።
አሜን።
ከዛሬ በኋላ ሰላም በቤታችሁ ይቀጥላል። የትኛውም ጨለማ ከሕይወታችሁ ላይ ተጠርገዋል።
አሜን።